የአዲስ አበባ ከተማ አስተዳደር በ2012 አዲስ የትምህርት ዘመን ትምህርታቸውን ለሚከታተሉ ተማሪዎች የመማሪያ ቁሳቁስ፣ የትምህርት ቤት የደንብ ልብስ ማደል ጀምሯል። ለተማሪዎቹ በጎ ፈቃድ ባለሀብቶች እንዲሁም በከተማው በሚገኙ ተቋማት የመማሪያ ቁሳቁስ ገዝተው ድጋፍ ማድረጋቸውን የአዲስ አበባ ከተማ ከንቲባ ጽሕፈት ቤት የፕሬስ ሴክሬታሪ ወይዘሪት ፌቨን ተሾመ ለኢቲቪ ተናግረዋል። እቅዱ ለ600 ሺህ ተማሪዎች ደብተር በነፃ ማቅረብ የነበረ ቢሆንም ከዛ በላይ የሆነ የመማሪያ ቁሳቁስ መለገሱ ተገልጿል። የተማሪዎች ደንብ ልብስ ወይንም ዩኒፎርም በአዲስ መልክ በፋሽን ዲዛይነሮች የተሰራ ሲሆን ለውድድርና እይታ ምርጫ የተማሪዎች ተወካዮች፣ መምህራን፣ ቤተሰቦችና ታዋቂ የስነ ልቦና ምሁራን በተገኙበት ምርጫ እንደተደረገ ተነግሯል። የደንብ ልብሱን የከተማ አስተዳደሩ በራሱ ወጪ ማሰራቱንና የስፌት ስራው በአሁኑ ወቅት ሙሉ ለሙሉ መጠናቀቁን ብሎም በገንዘብ ሲተመን ወደ 80 ሚሊዮን ብር በላይ የሚሆን የትምህርት መርጃ ቁሳቁሶች ከተቋማትና ከባለ ሀብቶች መሰብሰብ መቻሉን ወይዘሪት ፌቨን ገልጸዋል። በአሁኑ ወቅት የመማሪያ ቁሳቁስ ሆነ ዩኒፎርሙ ወደ ክፍለ ከተማ የማሰራጨት ስራ እየተሰራ እንደሆነና ክፍለ ከተሞች ከአዲስ ዓመት በኋላ ወደ ትምህርት ቤቶችና ተማሪዎች ጋር የማድረስ ስራ ያከናውናሉ ሲሉ ኃላፊዋ አክለው ተናግረዋል። በዘንድሮ የትምህርት ዘመን ማንኛውም በመንግስት ትምህርት ቤቶች የሚከታተል ተማሪ የደብተር፣ የዩኒፎርምና ሌሎች የትምህርት መማሪያ ቁሶች ወጪ አይኖርበትም ተብሏል። ዩኒፎርሞቹ በተሻለ ጥራት የተሰሩ ሲሆን በፋሽን ዲዛይነሮች ደረጃውን የጠበቀ፣ ከዚህ በፊት ከነበሩ ዩኒፎርሞች የተሻሉና ለመማር ማስተማር የሚመቹ እንዲሁም ከእድሜያቸው ጋር የሚሄዱ ከመሆናቸውም ባለፈ በከተማዋ አሉ የሚባሉ የፋሽን ዲዛይነሮች ሙያቸውን ያሳዩበትና የተጠበቡበት እንደሆነ ተመልክቷል። በተመሳሳይም የአዲስ አበባ ከተማ አስተዳደር በከተማዋ ውስጥ ያሉ 488 የመንግስት ትምህርት ቤቶችን በክረምቱ ወር የበጎ ፍቃድ መርሃ ግብር ውስጥ አካቶ እድሳት ለማካሄድ እየሰራ እንደሆነ ተጠቁመዋል።